የቆምንበት አለት ማንም ሊነቀንቀው የማይችል የናዝሬቱ ኢየሱስ ነው። ክብር ለሱ ይሁን።
አሜን።
ወሰዱት፣ ሸጡት ለእስማኤላውያን። እዛም ገብቶ በረከት ነው። እኔ ዛሬ ልባርካችሁ፣ አሜን በሉ። በተለያየ ምክንያት የተለያየ ቦታ ያላችሁ ባላችሁበት ቦታ ከእግዚአብሔር አብሮነት የተነሳ እግዚአብሔር በረከት ያድርጋል።
አሜን።
ያርጋችሁ በረከት። አንዳንድ ሰው ሄዶ ለመበጥበጥ ነው። ስራ ቦታ አንቺ ከገባሽ በኋላ መባል አለበት። ምክንያቱም ጲጥፋራ ቤት ከገባ በኋላ ከዮሴፍ የተነሳ እግዚአብሔር የጲጢፋራን ቤት ውጭውንም ውስጡንም ባረከው ይላል። ስራ ቦታ ላይ እሷ ከመጣች ጀምሮ መባል አለበት፣ መባል አለበት። ኧረ እሷ ካለች ጀምሮ፣ እሱ ከመጣ ጀምሮ መባል። በኢየሱስ ስም ይሄ መንፈስ ላያችን ላይ ይውደቅ። ገባ፣ ሞገስ አገኘ፣ አገኘ ሞገስ። ጲጥፋራ ትልቅ ቦታ ሰጠው። የክፋቱ ክፋት የጲጥፋራ ሚስት ዮሴፍ ላይ አይኗን ጣለችበት። ዮሴፍ ላይ ስንቱ ይሁን አይኑን የሚጥልበት? አጀንዳ ካለብህ የአይን ብዛት አንተ ላይ አለ። ትሰማለህ?
Yes.
አባቱ ዮሴፍ ላይ አይኑን ጥሎበታል። ከዚህ የተነሳ ልብስ ይገዛለት። እግዚአብሔር አይኑን ጥሎበታል፣ ህልም ሰጥቶታል። የጲጥፋራ ሚስት አይኗን ጥላበታለች። ከጨዋታ ውጭ ልታደርግ ደጋግማ ዘበዘበች። የመለሰላት መልስ ባልሽ ሁሉን ፈቅዶልኛል፣ ከአንቺ ጋር ግን አልፈቀደልኝም። ምን ማለት ነው? ዝርዝር ውስጥ የለሽም ነው። አሜን።
አሜን።
አንዳንዴ ከዝርዝር አትውጣ።
Yes.
ችግር የለውም አስተካክለዋለሁ እያልክ ላትስተካከል አትውጣ።
Yes.
ዝርዝር ውስጥ የለሽም ማለት ታገለችው ታገለችው። በዚህም ሰው የለም፣ በዚህም ሰው የለም። በቃ ዛሬ no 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 አለች አለ ዮሴፍ አለ።
አሜን።
አንድ ክርስቲያን በእድሜ ገፋ ያለ ክርስቲያን ሶስት ልጆች ያሉትና እንደምንም ብሎ ቤቱ መጠጥ ያመጣና ይጠጣል። ሲጠጣ ምን ያደርጋል? አንድ ልጁን በዛኛው በር በኩል ሰው እንደሌለና እንዳልደለየ ጠይቅ ጠብቅ ይለዋል። አንዱን በዛ ይልከዋል፣ አንዱን በዛ ይልከዋል። አንድ ቀን ግን ሕፃኑ በጣም ሕፃኑ ልጁ አባዬ መጠጥ እየጠጣ ነው። አይ ወንድም አንዱ እዛ አለ፣ እዛ እኔ እዛ ልሄድ ነው። እሺ ሶስቱን ጠበቅን፣ የላይኛውን ማን ይጠብቅልሃል አለ። ከዛ ቀን ጀምሮ ያ ሰውዬ ከላዩ ላይ ተመታለት። ሰው ነገሩ የሚቀየረው ከጎን ሲያይ አይደለም፣ ከላይ ሲያይ። ከጎንማ ታመልጣለህ። እናንተ አሁን ቃሊቲን ያላችሁት አውቶቡስ ተራ ብትመጡ ማን ያያችሁ? አሜሪካ ብትሄዱ አሜን በሉ፣ አሜን በሉ እንጂ ነው። ኮሮና ፈርታችሁ ነው። ማንም አያችሁ፣ ግን አለ በሁሉ ቦታ የሚገኝ በሁሉ ልታመልጠው የማትችለው።
አሜን።
ዳዊት እንዳለ ወደ ሲኦል እንኳን ብወርድ አንተ በዛ አለ። ምን ማለት ነው? ወደ መቃብር ቦታ እንኳን ብወርድ አለ እዛ፣ አንተ የሌለበት የለም። እና ና አለ ዮሴፍ። አሁን ልብ ብላችሁ ስሙ። ወደ ዋና ወደ መደምደሚያ ሀሳቤ እየመጣሁ ነው። ብድግ አድርጋ ልብሱን ስትይዝ ልብሴን ብትይዥ ይሻለኛል ራእይን ከምትይዥ። አሜን።
አሜን።
አንዳንዱ ለልብሱ ሲል ራእዩን ይጥላል። ለ10,000 ብር ሲል ራእዩን ይጥላል።
ኢየሱስ።
ለ10,000 ብር ለሆነች ነገር ሲል ኧረ ለቀቅ ብለህ ጣይለት ተይው።
ኢየሱስ
እናምታታ ይልሻል። ለ10,000 ብር ለ5,000 ብር እናምታታ ተይ ተይ ተይ፣ ሊያማታብሽ ነው ራእይ።
በጌታ በኢየሱስ።
ልብሱን ጥሎ ይሄ ጸጋ ለምን ጥዬ እሄዳለሁ?
Yes.
ይሄ ሁሉ ዋጋ የከፈልኩለት እረ ብሎ ጥሎ አንዳንዱን ጥሎ መሄድ ነው።
Yes.
ምክንያቱም ራእዩ ብዙ ልብስ ይገዛል። አሜን።
አሜን።
ጥሎላት አለች። እንደዚህ ሊያደርገኝ ነው ሊያስነውረኝ ነው ብላ ወሰደና የት ከተተ? እስር ቤት። ወይ እስር ቤት ገብቶ እስር ቤት ውስጥ አገልግሎት። አሜን።
አሜን።
እግዚአብሔር ከእሱ ጋር ነበር ይላል።
Yes.
በገባ ይኸውልህ የክርስትና ብልጫ በገባበት ቦታ ፈውስ መሆን ነው።
አሜን።
እኔ እውነቱን እንነጋገር ቅዱሳን፣ አንድ ሰው ሙስሊም ከሆነ የምታውቁበት ነገር አለ።
Yes.
እዚህ ጋር አይቤ ታገኛላችሁ። እዚህ ላዩ ላይ ወተት የገባው ብፁዕ ነው። ከላይ ነጭ ኮፍያ ታገኛላችሁ፣ ከታች ታገኛላችሁ፣ እዚህ ጋር የጠቆረ ታገኛላችሁ። በቃ የሙስሊም ነው ትላለህ።
ኦርቶዶክስ ከሆነ ደግሞ አንገቱ ላይ ታገኛላችሁ፣ ነጠላ ያጣፋል። የጴንጤው ልዩነቱ ምንድን ነው? እኔ መዝሙራችን አይመስለኝም። የእኔ የሆኑትን የምታውቋቸው በፍሬያቸው ነው ብሏል ኢየሱስ።
አሜን።
በገባህበት ቦታ የምታሳየው እንቅስቃሴ ነው ለውጥ።
አሜን።
የክርስትና ብልጫ እሱ ነው። ምንም መለያ የለም። ሱቅ የምንሄድበትን ሱሪ ነው የምንለብሰው። የትም የምንሄድበትን ነው የምናደርገው። ምንም የሚለየን ነገር የሚለየን ፍሬያችን ነው።
አሜን።
ፍሬያችን ነው መለያችን እሱ። በኢየሱስ ስም ይሄ ለእኔና ለእናንተ ይሁንልን።
አሜን።
ገባ እስር ቤት ገብቶ በአንድ ሌሊት ሁለቱም ህልም አለሙ። እንጀራ አብዢው፣ ጠጅ አሳላፊው በአንድ ሌሊት ወደ ዮሴፍ መጡ። አቤት፣ እሱ እስረኛ ሆኖ ፈውስ ነው።
አሜን።
አንዳንድ ጊዜ እናንተ በችግር ውስጥ ሆናችሁ ለሰው ፈውስ የምትሆኑበት ጊዜ ይህ በህይወት አይቼዋለሁ።
አሜን።
አንድ አይደለም ብዙ ጊዜ አረ የሚደርስልኝ እያልኩ እኔ ሰው ይመጣና ጸልይልኝ ይለኛል። ጸልይልኝ፣ እሺ ጸልያለሁ። ልቀቅ ስል ውይ ይላል። እግዚአብሔር ይገስጽህ፣ ልቀቅ። ምን እላችሁ ፈልጌ ነው፣ ጊዜው እስኪደርስ ነው። ለሁለቱም እንዳለመላቸው ሆነላቸው። ከዛ ዮሴፍ እንደዚህ አለ፣ አስበኛል። እንኳን አላሰበው። ቢያስበው ኖሮ፣ ስሙ፣ ቢያስበው ኖሮ ከሱ ቀጥሎ ነበር የሚያደርገው፣ ከሱ በታች ነበር የሚያደርገው። እንጀራ አብዢው ከሱ በታች ነበር የሚሆነው። ጠጅ አሳላፊው ከሱ በታች ነበር የሚሆነው። አስበኝ ሲል ግን በጣም የሚገርመኝና የሚደንቀኝ ዮሴፍን ረሳው ይላል። አሜን።
አሜን።
አንዳንድ ሰዎች እንኳን ረሷችሁ።
አሜን።
አሜን በሉ። እንኳን ረሷችሁ።
አሜን።
ምክንያቱም ቢረዷችሁ ቢረዷችሁ ትንሽ ነው የሚረዷችሁ። አብርሃም አጋርን ሲረዳት ትንሽ ፈቀቅ እንድትል ነው የረዳት። ትንሽ በምድረ በዳ የሚበላው የሚጠጣው አለቀ። ሰው ሲረዳ እስከ ዳር አይረዳም። በቃ እቺን ብቻ ያዝ ብሎ ይለካል። ሰማይ ሲረዳ ግን ዓይኗን ከፈተላት፣ ምንጭ መጣ፣ ልጁ አደገ፣ ቀስተኛ ሆነ ይላል። ይገርመኛል። ሚስት አመጣችለት፣ ተባዛ። እግዚአብሔር እርዳታ ነው። በእግዚአብሔር እርዳታ ቀን ታሰበና ዮሴፍ ፈርዖንን ህልም ለቀቀበትና ቁልፉን ለዮሴፍ አቀበለው። አሜን።
ሃሌሉያ። አሜን።
እግዚአብሔር ሊያከብራችሁ ሲመጣ እንደሱ ነው። አንዱ ላይ ህልም ይለቅና እናንተ ጋር ቁልፉን ይለቀዋል።
አሜን።
ህልሙን ለዮሴፍ ሰጥቶ፣ ህልሙን ለፈርዖን ሰጥቶ ቁልፉን ለፈርዖን አልሰጠውም። ኧረ አለ እዚህ ጋር።
አሜን።
ሲገላበጥ ሲገላበጥ ከየት ይምጣ ህልሙ? ያየውን ህልም ሁላችሁም ታውቁታላችሁ። ሰባት የወፋፈሩ ላሞች ነበሩ፣ ከውሃ ውስጥ ወጡ። ከዛ በኋላ ደግሞ የቀጫጭኖች ደግሞ ሰባት ወጡና የወፈሩትን ዋጡ። ከየት ይምጣ ቁልፉ? ከየት ይምጣ? ያ አንድ ቀን አረ አንድ ሰው አለ ብሎ ሲመጣ መጽሐፍ ቅዱስ መዝሙር 105 ላይ ድንቅ ቃል አለ። ዮሴፍ እግሮቹ በሰንሰለት ደከሙ ይልና ቃል እስኪመጣለት ድረስ ይላል። ቃል ሲመጣለት ይላል አስቸኮሉት ይላል።
ሃሌሉያ።
ቃል ሲመጣ ጊዜው ሲሆን ማንም ሰው ዛሬ ለሰላምታ፣ ዛሬ ለማውራት፣ ዛሬ እንትን ለማለት ያሉ ሰዎች በሰልፍ ነው።
አሜን።
ምክንያቱስ ቃሉ ፈተነው ይላል። የሰማው ራእይ ውስጥ ያለው ነገር አንተን ካልፈተነ ከእግዚአብሔር አይደለም። አንተን challenge ካላደረገ ጌታ ሆይ ብለኸኛል ካላልክ ችግር አለ ማለት ነው። ምክንያቱም እግዚአብሔር ሁል ጊዜ ሊሰራ ሲመጣ በአንተ አቅም ልክ አይሰራም። በአንተ አቅም ልክ ከሰራ ቀበሌ ነው አደራጅቶ። በአንተ አቅም ልክ አይመጣም። እራሱ አቅም አለው።
አሜን።
አንተ ተንጠራርተህ የማታገኘውን ነገር ነው እሱ የሚሰጥ። ከዛ ከበግ ጥበቃነት ንግስና የሚባል ነገር እንዴት ነው ባካችሁ? እንዴት ነው የሚታሰበው? እግዚአብሔር በሕይወታችን ሲመጣ ያላሰብነውን ነገር ነው የሚያደርገው። ያልጠበቅነውን ነገር፣ ያልተለምነውን ነገር ነው የሚያደርገው። በኢየሱስ ስም ለእኔና ለእናንተ ይሄ ይሁንልን።
አሜን።
ስንቶቻችሁ እግዚአብሔር ያሳያችሁን ነገር እየጠበቃችሁ፣ ስንቶቻችሁ እግዚአብሔር ያወራችሁ ነገር ላይ ቆማችኋል? በእውነቴ ነው የምላችሁ፣ በጌታ ፊት ራሱ በጊዜው ይመጣል።
አሜን።
አሁን ልብ ብላችሁ ስሙኝ። ሄዶ ነገረው።
እና መፍትሄው ምንድን ነው ሲለው መፍትሄው ስንዴ ያዘጋጃል። አረ ለዚህማ አንተን ነው የምሾምህ ብሎ ከእስር ቤት ስንዴ አከማቸ። እግዚአብሔር ታውቃላችሁ፣ በምድር ሁሉ ላይ ረሃብ ሲሆን እነዛ ወንድሞቹ፣ አሁን ልብ ብላችሁ ስሙኝ፣ ዋና መልእክቴ ላይ መጣ፣ ወደ ጸሎት ልንገባ። እነዛ ወንድሞቹ ተርበው መጡ፣ ስንዴ ፍለጋ መጡ። ስሙኝ፣ በጌታ በኢየሱስ ስም ስሙኝ፣ ይህንን ስሙ። እነሱ ሲመጡ ዮሴፍ ንግስና ላይ ነው። እነሱ ሲመጡ ቃሉ እንዳነበብነው እነሱ ሲመጡ ዮሴፍ አወቃቸው፣ አልቻለም፣ ገብቶ አለቀሰ። እነሱ ግን አላወቁትም። ምክንያቱስ ምቀኞች ናቸው። ምቀኛ አይለወጥም። ደግም ይሄ ነው ዋና መልእክት ይዛ፣ ምቀኛ አይለወጡም። እነሱ ከ17 ዓመት በኋላ ያው ናቸው። በፊትም ያው በግበግ ናቸው፣ አሁንም በግበግ ናቸው።
በኢየሱስ።
ምቀኞች ናቸው። ነቅነቅ ለውጥ የለም ምንም፣ ያው ናቸው። ሲያያቸው እሱ አወቃቸው፣ በቀላሉ ነው ያወቃቸው። እሱ ግን ተለውጧል፣ Palace ገብቷል።
ሃሌሉያ።
ኑሮ እንደ ቤተ መንግስት አይነት አኗኗር ተለውጧል።
ሃሌሉያ።
መለወጥ ትፈልጋለህ? ተው ምቀኝነት፣ ተው። ምቀኛ ከሆንክ አትለወጥም። ያው ፊት፣ ያው ኑሮ፣ ያው ሰው ሲባረክ ፊትህን የምትጥል ከሆነ ያው ምንም ለውጥ የለም። በሰው መባረክ፣ በሰው መለወጥ፣ በሰው ህልም፣ በሰው በዛ የማትደሰት ከሆነ ያው ዓመታት ይቆጠራሉ፣ ያው ናቸው እነሱ። አሁንም ምቀኝነታቸው ቀርበውም ሲነግሯቸው እኔ አላቸው ዮሴፍ ነኝ። ደነገጡ። ይገለን ይሆናሉ። ኧረ እሱ ነፃ ወጥቷል። አሜን።
አሜን።
ምን እንዳላቸው ታውቃላችሁ? እንደዛ አድርገውት። እኛ እኮ ብዙ ጊዜ ታውቃላችሁ፣ ብዙ ጊዜ የምንለው ምንድን ነው? እድል ይስጠኝና ያቺን ልጅማ ጉድ ካላረኳት እንላለን። አንድ ቀንማ አንዳንዱ እኮ መኪና እንኳን የሚጸልየው እኮ በቃ በክረምት ጊዜ ሰው ሊረጭ እንቁልልጭ ለማለት ነው፣ ሰው ለማስለቀስ ነው። ሀና እንደሱ ነበረች ታውቃላችሁ። ስጠኝና እስቲ ስጠኝና፣ የለም ምንም የለም። ለእንቁልልጭ እግዚአብሔር አይሰጥም፣ አይሰጥም።
አሜን።
ቀየረችው። ስጠኝና ለአንተ ክብር አለችው።
አሜን።
ያን ጊዜ መጣ ዮሴፍ፣ መጣ ሳሙኤል። ለዛውም ተራ ሳሙኤል አይደለም፣ ፍናና የወለደችው ልጆች የሚያስተዳድር።
አሜን።
ወመኔ የሰፈር ድንጋይ ወርዋሪ ሰው ተላካፊ አይደለም የሰጣት፣ ሀገር የሚመራ ነው የሰጣት።
አሜን።
ቀየረችው። አየህ፣ ከእንቁልልጭ ህይወት ወጣች።
አሜን።
እችን ብትሰጠኝ እኮ በቃ ያቺ ቅጥል ትላለች። ሰው የሰው ጨጓራ ለማቃጠል አይሰጥሽም፣ አይሰጥሽም።
አሜን።
እኔ ቁርጡ ነው የምነግራችሁ፣ ጌታ ይባላል። አይሰጥሽም። የሚሰጥሽ ሰው ለመባረክ፣ የእግዚአብሔርን ቤት ለመስራት።
አሜን። አሜን።
አዩት፣ ሲያዩት እነሱ አልተለወጡም። ገባ፣ አለቀሰ፣ ፊቱን ታጠበ። ከዛ እንደዚህ አላቸው። እነሱ በልባቸው ፈርተዋል፣ ዮሴፍ ይበቀለናል ብለው ፈርተዋል። ምክንያቱም እነሱ የበቀል ሰው ናቸው። የክርስትና ህይወት ግን የበቀል ህይወት የለውም። በቀልን ለእኔ ተው ይላል መጽሐፍ። ተው ውስጣችሁ የያዛችሁ። እኔ ቤቴ ስገባ ማታ ማታ እምለዋለሁ፣ ጌታ ሆይ ውስጤ እንዲያድር የምፈልገው ምግብ ብቻ ነው እላለሁ። ውስጥ ቂም፣ ሸር፣ ተንኮል ምናምን ይዘህ አትደር። ምግብ ብቻ ይደር ሆድህ። አሜን።
አሜን።
ምግብ ብቻ ይደር፣ ሰላም ትተኛለህ። አለበለዚያ ግን ቂም ይዘህ ከተኛ ሲያሯሩጥ ታያለህ። ተው፣ ውስጣችሁ የያዛችሁ ሰዎች ያለመባረካችሁ ምክንያት፣ ከፍ ያለማላችሁ ምክንያት አንዱ ይሄ ነው። ለእንቁልልጬ የምትጠይቁት እግዚአብሔርን ይኸው እኔ መጥቻለሁ ዛሬ መልእክት ይዤ፣ አይሰጣችሁም። ለእንቁልልጬ እግዚአብሔር የለውም። የማንም ጨጓራ እንዲያር፣ የማንም ስኳር በሽተኛ ደም ግፊት ይዟት አንቺ የሚገርም ነገር ስትገዢ ደም ግፊት ይዟት እሷ ፍንግል ስትል እግዚአብሔር ደስ አይለው። ከዛ ይልቅ እንደውም ምንም አይሰጥሽም፣ ቁጭ ትያለሽ አንቺ። ፍንግል ለማድረግ እግዚአብሔር አይሰጥህም። ቁርጥ ያለውን ነገር ዮሴፍ ልክ ሲመጡ እንደዚህ አላቸው። እነሱ ፈርተዋል፣ ይበቀለናል ብለው ፈርተዋል። እንደዚህ አላቸው ዮሴፍ፣ በጣም ልቤን ይነካዋል። እግዚአብሔር ለዚህ ቀን ይሆናል እዚህ ያመጣኝ አላቸው። አቤት ቅንነት! ምን አይነት ቅንነት ነው! ከፍ የሚሉ ሰዎች፣ የሚለወጡ ሰዎች እንደዚህ አይነት ሰዎች ናቸው። አቀፋቸው፣ ግብዣ አዘጋጀ። ውይ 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 ውይ፣ ግብዣ አዘጋጀ። አንድ principle ልንገራችሁ። በመንፈሳዊ ዓለም ስጋዊ ሰዎች ሲቃወሟችሁ፣ especially ደግሞ አሁን ሰሞኑን አንዳንድ ሰዎችንም አንዳንድ ቦታ ላይ የሚያየው ነው። በጣም በጣም የሚያሳዝን መጽሐፍ ቅዱሳዊ ያልሆነ ድርጊቶች እያየው ነው። ጾም ጸሎት ይይዛሉ፣ እንትና ላይ እንትና ላይ ጾም ጸሎት ይይዛሉ፣ ተንበርክከው ይጸልዩባታል። ወንድሜ አይሰራም ስለ ሶምሶን አይሁዶች ያዙትና ምን አለ? እባካችሁ እንዳትገሉኛል። ምክንያቱም ቅባቱ የተሰጠው ለፊልስጤማዊ እንጂ ለአይሁዳዊ አይደለም። እነሱ ሊገሉት ይችላሉ። እንዳትገሉኝ ለጠላት አሳልፋችሁ ስጡኝ። የአንተ ቅባት የሚሰራው ሰይጣን ላይ ነው፣ ሰው ላይ አይሰራም። እርፍ። መዋጋታችን መጋደላችን ከደምና ከስጋ ጋር አይደለም፣ አይሰራም። ከአጎት ልጅ ጋር በ peace ኑር። አሜን።
አሜን።
ሰላም ፍጠር። አየሩን አታጨናንቅ፣ ኔትወርክ አትያዝ፣ ልቀቅ። ሰው የያዛችሁ ሰዎች፣ ሁለት ሰዎች ሁል ጊዜ ሲገናኙ ያማሉ። ሁል ጊዜ ያማሉ ያማሉ። አንድ ቀን አዲስ ዓመት ላይ በቃ አሰቡ። ምን አሰቡ? ከዚህ በኋላ አናማም አናማም ብለው አሰቡ። ከዛ መጨረሻ ላይ አዲስ ዓመት ልክ ገባ። ሲገባ አንዱ ሁሌ የሚያመው እየሮጠ መጣ። አንተ አንተ እንትን ሰምተሃል አለ። ባለፈው ተነጋግረናል። ትናንት ይሄ አዲስ ዓመት ነው አናማማ። ዝም በል እባክህ ያደረ ዱቄት ነው አለ። ያደረ ነው አለ። ውስጣችሁ ሰው የያዛችሁ ሰዎች ልቀቁ፣ እንዲለቀቅላችሁ። ከያዝ እንዲገባችሁ ይህንን ይዣለሁ፣ ሌላ ሃይላንድ ስጠኝ ብልህ በዚያ ሊይዘው ይሄን ይዣለሁ። ይሄ መልቀቅ አለብን። ስለዚህ ልቀቁ። ቂም የያዛችሁ እንትና እንዲጎርቱ እንትና እንዲያርጉኝ አታድግም፣ አታድግም። እንደውም አንድ ጽሑፍ ላይ አንብቤያለሁ፣ ምቀኛና ቅንድብ አያድግም ይላል። አያድግም፣ አታድግም። የፈለገ ብትንከባከበው ቅንድብ አያድግም። ካደገም በስቃይ ነው የሚያድገው። እና አቤል ምን እየተናገርክ ነው? ምን እያወራ ነው ካላችሁ ዮሴፍ ሲመጡ አንድ principle ተጠቀመ፣ ጋበዛቸው። ዛሬም ክፉ ሰዎችን መልእክት አለኝ፣ ጋብዟቸው።
አሜን።
ይህንን በህይወቴ ስላየው ነው።
Yes.
እኔ church ስገባ የኛ church ትልቅ ነውና አንድ የ church ኣችን ጥበቃ ነው። ስገባ ልክ ስገባ አንተን ብሎ አገልጋይ ይለኛል። መሪዎች፣ የ church መሪዎች ተሰብስበው የዛሬ 5 ዓመት 6 ዓመት 5 ዓመት already ልክ ስገባ አንተን ብሎ ደግሞ ሰባኪ ወጠጤ ወፈፍቴ ይለኛል። መሪዎች ሁሉ ተሰብስበው ድንገት እሑድ እኔ ስገባ እነሱም ወደ ፕሮግራም ሲሄድ ኧረ ኧረ አንተ አሁን አገልጋይ ነህ፣ ኧረ ምን አለ፣ ኧረ ጌታ ምን ይሻላል አልኩት። ልክ እሱ ነው እሱ አይደለም ብዬ በቃ ሰለሜ ሰለሜ እየሰራው ነው የምገባው። አንድ ቀን የጌታ መንፈስ ተናገረኝ። ምን አለኝ? ቡና ይወዳል፣ ውሰድና ሁለት ቡና ጋብዟል። ይኸው ጌታ ልክ ገባው። ልክ ሊናገር እፈልጋለሁ ቁም ነገር አለ እና እናውራ ብዬ ወስጄ ሁለት ቡና ለቀኩት። ይኸው 5 ዓመት ልክ ስገባ የእግዚአብሔር ሰው የእግዚአብሔር ሰው አንተ ላይ ያለው ጸጋ እኮ ምናምን ይለኛል። እስካሁን ድረስ በሁለት ቡና ነው ያስገባው። አንዳንዶቹን እንደዚህ ያስገቡላቸው፣ አለበዛ አይቻልም። እውነቴን ነው የምላችሁ። እኛ ብዙ ጊዜ የምናስበው specially ደግሞ በ church ውስጥ ያለው በተቃውሞ ከጀርባው የምሰራ ከምናምን የምሰራ እሱን መጥተህ ከዛ በቡና ደግሞ ጣለው ጣለው በግብዣ በአንድ ፍርፍር ጉር ታደርገዋል። ይፈራፈርልሃል እዛ ወይ በቅቤ ወይ በዘይት። እውነቴን ነው። መስሪያ ቤት፣ ስራ ቦታ፣ ትምህርት ቤት ሰዎች የከፉባችሁ ሰዎች አንዱ principle ይሄ ነው። ይህንን መጽሐፍ ቅዱስ ያስተምራል። ጠላት ቢራብ አብላው አይልም? ቢጠማ አጠጣው አይልም?
ይላል።
ከዛስ ያን ጊዜ በአናቱ ላይ ፍም ታደርጋለህ ይልልሃል ማለት ነው። እኛ ቡርንትቻ ነው የምጋብዘው፣ የት አገኘዋለሁ? አልጫ ነው የምጋብዘው፣ ድግምትን ነው የምጋብዘው፣ ከየት አገኘዋለሁ? እሱ የትም አላገኘው። የማገኘው የከፋውን ወንድሜ ነው። በኢየሱስ ስም ይሄ ጥበብ ይለቀቅባል።
አሜን።
ብዙ ሰው በቃ ትግል ላይ ነው ያለው። ህይወቱ የሰልፍ የሆነበት ከሰው ጋር በአንድ ሲኒ ቡና በአንድ ሻይ የምትገላገለው የ30 ደቂቃ ጸሎት ታባቂ በአንድ ይሄ።
በእኔ ብቻ ይሆን አይደለም። በምድራችን ላይ የሚያገለግል ፓስተር መሰረት የሚባል አለ። አሁን አሜሪካ ነው ያለው። እና እንደዚህ ቸርቻቸው በኪራይ ነው። እና በቃ አከራዋ በጌታ ስላልሆነች በቃ እየመጣች ታስጨንቀዋለች። ከዛ ጌታ ኧረ ምን ይሻላል ሲለው እንደዚህ አለ። ልክ እሁድ እሁድ አንዳንድ ኪሎ ይዘህላት ግባ ስጋ። ፊቱ እንዲህ ብላ እንትን ስትል ወደ ፊት ለፊት አድርገዋለሁ ጌታ መንፈስ ስጋውን እንደዚህ ይዞ እየመጣ ጌታ ተናግሮት ነው። እንደዚህ ይዞ እየመጣ ኮስተር ስትል ስጋውን እንደዚህ አድርገዋለሁ። እሱን አስረክበው እሱ ፕሮግራሙን አንዳንዱ በ1 ኪሎ ነው የምዘርረው። እውነቴን እኮ ነው የምላችሁ። ብዙ ክርስቲያን የማንጠቀምበት መንገድ ነው። ባርኳቸው። ምን ሆኖ ነው ይላል። ሂሳብ ነው የሚማታ። ሙልጭ አድርገህ ሰድበኸው፣ መጽሐፍ ቅዱስ እኮ ይላል፣ ሙልጭ አድርገህ ሰድበኸው፣ ሙልጭ አድርገህ ስትባርከው ጤነኛ አይደለም እንዲህ ብሎ ጥሎ ይሄዳል። አንተ እስከሰደብከው እሱም ይሰድባል። ከዛ እጁን ይሰበስባል። ይሄ ፊት አስበው፣ ከባድ ግጭት ነው። የመኪና ግጭት ነው የሚመስለው። ለምን ፊትህን እንትን ትላለህ? ልክ ሲሰድብህ መርቀው፣ ጌታ ይባርክህ ስትለው እ እግዚአብሔር ይባርክህ፣ እናትህ እንዴት ነው ሲል እግዚአብሔር ይባርክህ ስትለው እ ይሄ ጤነኛ አይደለም ብሎ ይሄዳል። ትገላገለዋለህ ማለት ነው። ዮሴፍ ወንድሞቹን የመታበት አመታት አንዱ ይሄ ነው። ማደግ የምትፈልጉ ሰዎች፣ አንድ አይነት ህይወት የሰለቻችሁ ሰዎች ቂምን ተውና በመልካም መንገድ ሂዱ።
አሜን።
እግዚአብሔር ያሳያችሁ ቦታ የምትደርሱበት አንዱ መንገድ ይሄ ነው። ዮሴፍ ተቀመጠ፣ አዩት፣ መጥተው ሰገዱ እንደተባለው። ወዳጆቼ ሆይ፣ ትክክለኛ ለውጥ በዚህ አይነት መንገድ ነው የሚመጣው።
አሜን።
ትክክለኛ ለውጥ በብዙ ዘመድ አይመጣም። እሰማለሁ። አሁን ምድራችን ላይ ዘመድ ያለው ታድሎ ይባላል። እኔ አልልም፣ ጌታ ያለው።
አሜን።
ያ እዛ ቦታ ላይ ያለው ዘመድ በምን ፖሊሲ ወደ ታች እንደሚወርድ፣ ባለስልጣን ማናጀር የነበረ ወደ ጽዳት እንዴት እንደሚወርድ አንተ አታውቅም። ማናጀር የነበረው ወልዋይ ሊያደርጉት ይችላሉ። የማይሆን ቦታ ውስጥ ሊከቱት ይችላሉ። ዘመድ አይደለም የሚያዋጣው፣ እሱ ነው።
አሜን።
እኔ ዛሬ መልዕክት፣ ስንቶቻችሁ መለወጥ ትፈልጋላችሁ? እስቲ መለወጥ የምትፈልጉ፣ ስለዚህ እናንተ መለወጥ የምትፈልጉ ወንድሞቼ፣ አንደኛ ሆዳችሁ ምግብ ይደር። አሜን።
አሜን።
ተንኮል፣ ሸር ዝጉ፣ በቃ ዝጉ። እንትና ስታስቡ ብለህ አንደኛ ጨጓራ ይቃጠላል። አንተ ነው የምትጎዳው። አንተ ቂመኛ ከሆንክ፣ እንደውም በዓሉ ግርማ ይመስለኛል ምን ብሎ ተናግሯል? ቂመኛ ወይም ደግሞ በቀለኛ መሆን ማለት መርዝ ጠጥቶ፣ ስሙኝ፣ መርዝ ጠጥቶ ሌላ ሰው እንዲሞት መጠበቅ ነው። ይህ የሚገባችሁ ለምሳሌ በጣም እኔ ቂመኛ ከሆንኩ መርዝ ይዤ ጠጥቼ መርዝ እሱ እንዲወድቅ መፈለግ ማለት ነው። ይወድቃል፣ ይወድቃል፣ አይወድቅም፣ አንተ ትወድቃለህ። ቂመኝነት እንደሱ ነው። ተንኮለኝነት እንደሱ ነው። እስቲ ለቀቅ አድርገው ትለመልማለህ። ስሙ Appetite ራሱ ይከፈታል።
አሜን። አሜን።
እውነቴን ነው የምልህ፣ ጤና ራሱ ይመለሳል።
አሜን።
አይምሮ ራሱ ነፃ ይሆናል።
አሜን።
እውነት ወዳጆቼ ሆይ፣ የዛሬ መልእክት ይሄ ነው። ለውጥ ያለው በዚህ መንገድ ውስጥ ነው።
አሜን።
በቃ ተንኮልን ተው፣ ሸርን ተው። ከዛስ በኋላ የነገረህን አስብ። የነገረህ ምን ብሎ ተናግሮሃል? ገና በማለዳ፣ ገና ጌታን በተቀበልክ ሰሞን፣ አሁንም ቢሆን ምን ብሎ ተናግሯል? ለዛ ውጤታማ መንገድ ምንድን ነው ካልከኝ፣ አሁን የምንሄድበት መንገድ ነው። አሁን ተው፣ ለቀቅ አድርግ፣ ፍታ። ልባችሁ ውስጥ ያለ ከቤተሰብ ጋር፣ ከሰፈር ጋር፣ ከጓደኛ ጋር ምናምን ቁጥር ሊያደርጋችሁ የቋጠርከው ፍታ። ከቋጠርክ ገንዘብ ቋጥር፣ ጥሩ መሬት ትገዛለህ። ከቋጠርክ ወርቅ ቋጥር፣ ሰው አትቋጥር። ጥብቅ አድርገህ አንተም አይሆንልህ።
ይዛችኋልና ይያዝባችኋል ይላል። ኢየሱስ እኮ ነው ያለው። የያዘ ይያዝበታል። በኢየሱስ ስም ዛሬ ለእኔና ለእናንተ ነፃ መውጣት ነው።
አሜን።
ያን ጊዜ ስሙኝ፣ መደምደሚያ፣ ያን ጊዜ ዮሴፍ ከ17 ዓመት በኋላ እንዳላወቁት ያን ጊዜ ቂም ያደረጉብህ፣ ሸር ያደረጉብህ፣ ተንኮል ያደረጉብህ፣ ምናምን ያደረጉብህ በሙሉ በሙሉ መንገድ ላይ ያውቁ ምን ይላሉ? እሱ ነው ነው ወይስ ሌላ ነው ይላሉ። እሱ ነው ያ ጉድጓድ ውስጥ የጣልነው፣ ያ እንዳይሳካለት፣ ያ እንዳያገለግል፣ ያ እንትን እንዳይል ያደረግነው እሱ ነው። እሱ አይደለም፣ ኧረ እኔ ነኝ ትላለህ።
አሜን።
እኔ ዮሴፍ ነኝ አላቸው።
አሜን።
አላወቁትማ። ራሱን ግን እኔ ነኝ። እንደሱ እንዲሆንላችሁ የኔ ወዳጆቼ ያለው አማራጭ አንድና አንድ ነው። ቂምንና ተንኮልን ክፉ ሰዎችን ጥሎ ከእግዚአብሔር ጋር ተስማምቶ ከእግዚአብሔር ጋር መሄድ። ያን ጊዜ እንዳልኳችሁ ዮሴፍ በነዶ ያየው ህልም እንደዛው በነዶ በስንዴ ነዶ እንደተፈታ እንደዛው ነገራችሁ ተፈቶ ለእግዚአብሔር ክብር ይሆናል።
አሜን።
ቆመን እንጸልያለን።
አሜን።
ሃሌሉያ። 2 ደቂቃ እሰጣችኋለሁ በጌታ ፊት 2-3 ደቂቃ እሰጣችኋለሁ።